ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው የተለያዩ ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። እስከ መጨረሻው አብራችሁን እንድትሆኑ እየጠየቅን ለቻናላችን አዲስ ከሆኑ subscribe ማድረግ አይርሱ። እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁ ነው። ማንቸስተር ዩናይትድ በትናንትናው ዕለት እንደተመለከትነው በቅድመ ውድድር ዝግጅት ከሊቨርፑል ጋር በነበረው ጨዋታ 4-0 በሆነ ሰፊ ውጤት አሸንፏል። ኤሪክ ቴን ሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ከሚያደርጓቸው ስድስት የቅድመ ውድድር ዝግጅት ጨዋታዎች መካከል የትናንቱ በታይላንድ የተደረገው የመጀመሪያው ነው። በቀጣይ አምስት ጨዋታዎችን የሚያደርጉ ሲሆን ሶስቱ የሚደረጉት አውስትራሊያ ላይ ሲሆን ሁለቱ ደግሞ ስፔን ላይ ከአትሌቲኮ ማድሪድ እና ከአንድ ሌላ የስፔን ክለብ ጋር የሚደረጉ ነው የሚሆነው። በትናንትናው ጨዋታ ብዙዎቻችን እንደተመለከትነው ዩናይትድ more ball possession ላይ focus ያደረገ እና pressing ያለው አጨዋወትን ነው ይዞ የገባው። Speed ያለው አጨዋወት ነው ሲጫወት የነበረው። በትናንትናው ዕለት ከተጓዙ ተጫዋቾች መካከል ወደ ታይላንድ ማለት ነው ክርስቲያኖ ሮናልዶ ከቡድኑ ጋር እንደሌለ ተመልክተናል። ይህም ደግሞ ክርስቲያኖ ከማንቸስተር ዩናይትድ ጋር ይለያያል የሚለውን ነገር ጠቋሚ እንደሆነ ሲገለጽ ነበር። አሁን ደግሞ በግልጽ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር መለያየት እንደሚፈልግ መናገሩን የፈረንሳዩ ላፓሪዚያን አስነብቧል። ፖርቹጋላዊው የአምስት ጊዜ የባሎንዶር አሸናፊ ወደ ማንቸስተር ዩናይትድ በድጋሚ ከመጣ በኋላ በተለይ በኦሊ ጉናር ሶልሻየር ስር የተሻለ ጊዜያትን አሳልፏል ማለት ይቻላል። ምንም እንኳን ዩናይትድ በሜዳ ላይ ውጤቶች እምብዛም ስኬታማ ባይሆኑም በግሉ ግን የቡድኑ top scorer ሆኗል ማለት ይቻላል። በዚህም ደግሞ የተቻለውን አስተዋጽኦ አድርጓል። ሆኖም ራልፍ ራኒክ ከመጡ በኋላ ክርስቲያኖ ሮናልዶ እጅግ በጣም ተቸግሮ ነበር። የራኒክ አጨዋወት እንደተመለከትነው የክሎፕ mentor ም እንደመሆናቸው እንደ gegenpressing አይነት አጨዋወት ነው የሚጫወቱት። ራኒክ እጅግ በጣም ፍጥነት ያለው football ነበር የሚጫወቱት። So በጣም ከብዶታል ከእድሜም አንጻር ማለት ነው። በዛም ምክንያት በተደጋጋሚ ጨዋታዎች ሲቀየር እንደነበረም የምናስታውሰው ነው። አሁን ደግሞ ኤሪክ ቴንሃግ ከመጡ በኋላ ማንቸስተር ዩናይትድ ከክርስቲያኖ ጋር እንደሚለያይ በስፋት ሲዘገብ የቆየ ነው። ሌላኛው ምክንያት ደግሞ ዩናይትድ ባለፈው ዓመት እንደተመለከትነው ስድስተኛ ደረጃን ይዞ ነው ያጠናቀቀው በእንግሊዝ ፕሪሚየር ሊግ። በዚህም ምክንያት ደግሞ በቀጣዩ ዓመት ወይም በ22-23 ዩናይትድ በዩሮፓ ሊግ ነው የሚሳተፈው ማለት ነው። So ሮናልዶ በዛም ደስተኛ አይደለም ተብሏል። በሻምፒየንስ ሊግ የመጫወት ፍላጎት ስላለው ማለት ነው። ላፓሪዚያን ግን አያይዞ እንዳስነበበው ክርስቲያኖ ሮናልዶ ወደ ፓሪስ ሰን ዠርመን ነው መጓዝ የሚፈልገው ብሏል። ይህ የፈረንሳይ ጋዜጣ። ፔዤ እንደምናውቀው ላለፉት ዓመታት ከፍተኛ የሆነ ኢንቨስትመንት እያደረገ ያለ እጅግ በጣም ሀብታም ክለብ ነው። በቃታር ባለሀብቶች የሚመራው ይህ ክለብ በፈረንሳይ እግር ኳስ የተመሰረተው ገና ቅርብ ጊዜ ነው። ከሌሎቹ ክለቦች አንጻር ስንመለከተው በ1980ዎቹ የተመሰረተ ክለብ ነው። ሆኖም ከቅርብ ጊዜያት ወዲህ በካታር ባለሀብቶች ከተገዛ በኋላ አጠቃላይ የአውሮፓ እግር ኳስ ላይ አብዮት ፈጥሯል ማለት ይቻላል። በዋናነት ደግሞ የተጫዋቾች ዝውውር ላይ ኔይማርን በ221 ሚሊዮን ዩሮ በማዘዋወር የዓለም የተጫዋቾች ሪከርድን ዋጋን በመስበር ብቻ ሳይሆን more የተጫዋቾች የዝውውር ዋጋ የተጋነነ እንዲሆን ያደረገ ክለብ ነው። በዚህም እግር ኳስን ከገንዘብ ጋር ማያያዝ የማይፈልጉ ሰዎች ይተቹታል ፓሪስ ሰን ዠርመን። እና ላፓሪዚያን እንደዘገበው ክርስቲያኖ ሮናልዶ ከአርጀንቲናዊ ሊዮኔል ሜሲ ጋር የመጫወት ፍላጎት አለው በፓሪስ ሰን ዠርመን ብሏል። ፓሪስ ሰን ዠርመን እንግዲህ ባለፉት ዓመታት እንደተመለከትነው በዋነኝነት እየሰራ ያለው የአውሮፓ ሻምፒየንስ ሊግን ለማሳካት ነው። የተለያዩ superstar ኦችን ሰብስቦ እየሰራ ያለው፣ ሆኖም ያ እስካሁን ድረስ ሊሳካለት አልቻለም። አንድ ጊዜ ብቻ ከቼልሲ ጋር ፍጻሜ ደርሶ እሱንም እንደተሸነፈ እናውቃለን። ያም ጊዜ ደግሞ የኮሮና ቫይረስ የነበረበት ጊዜ እንደመሆኑ የውድድሩ format ተቀይሮ እንደነበረ እናስታውሳለን። ይሄ home and away የነበረው format ተቀይሮ እንደነበረ እናስታውሳለን። ለፍጻሜ የደረሰው ፓሪስ ሳን ዠርመን። እንደዛም ሆኖ ግን ፔዤ የሻምፒየንስ ሊግ ዋንጫን እስካሁን ድረስ ማሳካት አልቻለም። ምንም እንኳን በሊግ dominant ቢሆንም ማለት ነው። ኤስፔን ደግሞ አያይዞ እንደዘገበው ላፓሪዚያንን ጠቅሶ ማለት ነው፣ ምንም እንኳን ክሪስቲያኖ ወደ ፓሪስ ሳን ዠርመን የመጓዝ ፍላጎት ቢኖረውም ፔዤ ግን ክርስቲያኖን ለማዘዋወር እምብዛም ፍላጎት የለውም ብሏል። በዋናነት የአጥቂ መስመር ላይ ፔዤ እንደምናውቀው እጅግ በጣም በርካታ ተጫዋቾች ያሉት ክለብ ነው። በዛ ምክንያት ክርስቲያኖን አምጥቶ እዛ ጋር ችግር መፍጠር አይፈልግም ማለት ነው። 37 ዓመቱ ላይ ነው የሚገኘው ክርስቲያኖ፣ so የእድሜው መጨረሻ ላይ ነው የሚገኘው። So ፓሪስ ሰን ዠርመን የክርስቲያኖ ሮናልዶን ወደ ፓርክ ደ ፕሪንስ ማምጣት እምብዛም ፍላጎት የለውም ብሏል። ሆኖም ሮናልዶ ግን ወደ ፓሪስ ሰን ዠርመን የመሄድ ፍላጎት እንዳለው ነው እየተዘገበ የሚገኘው። ክርስቲያኖን በርካታ የሜጀር ሊግ ሶከር ክለቦች ይፈልጉታል። በዋናነት ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች ዴቪድ ቤካም ክለብ ኢንተር ሚያሚ ፈላጊው ነው። ክርስቲያኖን ከኢንተር ሚያሚ እና ከሜጀር ሊግ ሶከር ክለቦች በተጨማሪ በእንግሊዝ ፕሪሚየር ሊግ ከተመለከትን ቼልሲ ፈላጊው ነው። ቼልሲ ከአብራሞቪች እጅግ በጣም ስኬታማ ዓመታት በኋላ ሁለት ጊዜ ሻምፒየንስ ሊግን እንዲሁም በተደጋጋሚ የእንግሊዝ ፕሪሚየር ሊግን ካሳካ በኋላ ሮማን አብራሞቪች ከራሽያና ዩክሬን ጦርነት ጋር በተያያዘ በተነሳባቸው እጅግ በጣም ከፍተኛ ተቃውሞ፣ ያው የራሽያ ዜግነት ስላላቸውና ከፕሬዚደንት ቭላዲሚር ፑቲን ጋር ቅርበት አላቸው በሚል ስለ ከፍተኛ የሆነ በእንግሊዝ ሚዲያዎች በተለይ ተቃውሞ ስለደረሰባቸው ቼልሲን ለመሸጥ መገደዳቸው ይታወቃል። በአሁኑ ሰዓት ቼልሲ በአዲስ ባለሀብት ስር እንደሚገኝ የሚታወቅ ነው። እኚህ አዲስ ባለሀብት ደግሞ የቼልሲ ደጋፊዎችን ልብ more convince ለማድረግ የተለያዩ ዝውውሮችን ሊፈጽሙ እንደሚችሉ ይጠበቃል። ለአሰልጣኝ ቶማስ ቱኸልም እስከ ስድስት የሚጠጉ world class የሆኑ ተጫዋቾችን ሊያዘዋውሩላቸው እንደሚችሉ ነግረዋቸዋል ተብሏል። ከዚህም መካከል ደግሞ ክርስቲያኖ አንዱ እንደሆነ ነው እየተነገረ የሚገኘው። ከእንግሊዝ ፕሪምየር ሊግ ወጣ ስንል በጣሊያን ደግሞ የተለያዩ ክለቦች ይፈልጉታል ክርስቲያኖን። አንደኛው የኔፕልሱ ክለብ ናፖሊ ነው። ናፖሊ እንደምናውቀው ከዲዬጎ አርማንዶ ማራዶና ጊዜያት በኋላ ለሁለት ጊዜ ሴሪውን ካሳካ በኋላ ከሴሪው ጋር ተገናኝቶ የማያውቅ ክለብ ነው። ክርስቲያኖ ሮናልዶን አሁን በማምጣት ምናልባት የዲዬጎ አርማንዶ ማራዶናን ታሪክ እንዲደግምለት የሚሻ ይመስላል። ሌላኛው ክለብ ደግሞ የዦዜ ሞሪንሆ ሮማ ነው። ሮማም የምናውቀው ነው። ከሞሪኖ ጋር ክርስቲያኖ በተለይ ደግሞ በሪያል ማድሪድ ስኬታማ ዓመታትን እንዳሳለፉ ሁላችንም የምናውቀው ነው። ምንም እንኳን የነበሩት ጊዜያት አወዛጋቢ ቢሆኑም ማለት ነው። ሌላኛው ፈላጊው ደግሞ የልጅነት ክለቡ ስፖርቲንግ ሊዝበን ነው። ክርስቲያኖ እንደምናውቀው የመጀመሪያ የ professional የተጫዋችነት ሕይወቱን 2003 ላይ ወደ ማንቸስተር ዩናይትድ ከመምጣቱ በፊት በስፖርቲንግ ሊዝበን ነበር የጀመረው። ከዛ በቅድመ ውድድር ዝግጅት የ17 ዓመት ተጫዋች እያለ ስፖርቲንግ ሊዝበን ከማንቸስተር ዩናይትድ ሲጫወቱ እጅግ በጣም አስደናቂ አቋምን ካሳየ በኋላ ሪዮ ፈርዲናንድ እና ፓትሪስ ኤቭራ ለሰር አሌክስ ፈርጉሰን ከጨዋታው በኋላ ይህንን ተጫዋች ማንቸስተር ዩናይትድ እንዲያዘዋውረው መክረዋቸው ነበር። ከዛ ሰር አሌክስ ፈርጉሰንም ተጫዋቹን ካዘዋወሩት በኋላ በማንቸስተር ዩናይትድ 2008 ላይ ወደ 2008 2009 ላይ ወደ ሪያል ማድሪድ እስኪያቀና ድረስ ስኬታማ ጊዜያትን ያሳለፈው ማለት ነው። በእንግሊዝ ፕሪሚየር ሊግም በሻምፒየንስ ሊግም ማለት ነው። እና አሁን በድጋሚ ከተመለሰበት ማንቸስተር ዩናይትድ ጋር ክርስቲያኖ ሮናልዶ እንደሚለያይ እርግጥ ሆኗል። እስካሁንም ያው ሪፖርት ያላደረገው ለዚህ እንደነበረ የሚታወቅ ነው። So የክርስቲያኖና የማንቸስተር ዩናይትድ ጉዳይ ማብቃቱ እውን ሆኗል ሲል ነው ላፓሪዚያን ያስነበበው።
ሴኔጋላዊው ተከላካይ ካሊዱ ኩሊባሊ ባለፉት ዓመታት በአውሮፓ እግር ኳስ ላይ ከታዩ እጅግ በጣም አስደናቂ ተከላካዮች መካከል አንዱ መሆኑ ሁሉም የሚስማማበት ይመስለኛል። ይህ ተጫዋች 2014 ላይ ነበር ከጌንክ ናፖሊን የተቀላቀለው። የ31 ዓመቱ ሴኔጋላዊ ተከላካይ ከዛ በኋላ 317 ጊዜ ለኔፕልሱ ክለብ መጫወት ችሏል ባለፉት 8 ዓመታት። በዚህም በተለያዩ ጊዜያት ባሳየው አስደናቂ እንቅስቃሴ ከባርሴሎና ጋር፣ ከማንቸስተር ሲቲ ጋር፣ ከዩናይትድ ጋር፣ ከቼልሲ ጋር እንዲሁም ከሌሎች በርካታ ክለቦች ጋር ስሙ በዝውውር ዜናዎች ላይ ሲነሳ የቆየ ተጫዋች ነው። አሁን ይህ ተጫዋች ስሙ በስፋት እየተያዘ የሚገኘው ባለፉት ሳምንታት ከቼልሲ ጋር ነው። የናፖሊው አሰልጣኝ ሉቺያኖ ስፓሌቲ በዛሬው ዕለት ከናፖሊ ደጋፊዎች ጋር ቆይታ ነበራቸው። የጥያቄና መልስ ቆይታ ማለት ነው፣ ስለ ቀጣዩ ዓመት በሚመለከት ማለት ነው። እና ስፓሌቲ እንደተናገሩት ከሆነ ኩሊባሊ እጅግ በጣም አስደናቂ ተጫዋች እንደሆነ፣ ለቡድናቸው ብዙ የጠቀማቸው ተጫዋች እንደሆነ እና በክለባቸው ቢቆይ ደስተኛ እንደሚሆኑ፣ ለቀጣይ ዓመትም ካፒቴን ሊሆን እንደሚችል በክለቡ ከቆየ ተናግረዋል። ሆኖም በስተመጨረሻ ምንድን ያሉት ኩሊባሊ በዚህ የዝውውር መስኮት ሊለየን ይችላል ሲሉ ተናግረዋል ስፓሌቲ። ምንም እንኳን በዚህ የዝውውር መስኮት ከክለባችን ጋር ሊለያይ የሚችል ቢሆንም በዘንድሮ ዓመት ናፖሊ በሻምፒየንስ ሊግ እንዲሳተፍ ከፍተኛ ሚና ስለተጫወተ ውሳኔውን እያከበርን እናመሰግነዋለን ሲሉም ነው የተናገሩት። ይህም ደግሞ ያው እንደሚጠቁመው ተጫዋቹ ከክለቡ ጋር ሊለያይ የሚችል በስፋት የሚጠቁም ይመስላል። ቼልሲ ተጫዋቹን ለማዘዋወር ለበርካታ ዓመታት ሲሞክር የነበረ ክለብ ቢሆንም በስተመጨረሻ አሁን ከስታዲዮ ሳንፓውሎ ወደ ስታምፎርድ ብሪጅ ሴኔጋላዊውን የ31 ዓመት ተከላካይ በ40 ሚሊዮን ዩሮ ለማምጣት የተቃረበ ይመስላል። ኩሊባሊ እስከ 2023 የሚያቆይ ኮንትራት ነው ያለው በኔፕልሱ ክለብ። So በዘንድሮ የዝውውር መስኮት ናፖሊ የማይሸጠው ከሆነ በቀጣዩ ዓመት free agent ስለሚሆን በነፃ ወደ ፈለገበት ክለብ ይጓዛል ማለት ነው። ይህን ደግሞ የኔፕልሱ ክለብ የሚፈቅድ አይመስልም። በአሁኑ የዝውውር መስኮት 40 ሚሊዮን ዩሮን ማግኘት የተሻለና በዛም ደግሞ የተለያዩ ተጫዋቾችን ከዛም ከጣሊያን ይሁን ከሌሎች ክለቦች በመግዛት more squad ኡን ማጠናከር ለሉሺያኖ ስፓሌቲው ክለብ የተሻለ ይመስላል። ቼልሲ በዚህ የዝውውር መስኮት እንደተመለከትነው ማለት ነው አንቶኒዮ ሩዲገርን እና አንድሬስ ክሪስተንሰንን ከክለቡ አሰናብቷል። በቀጣይ ደግሞ ሴዛር አዝፒሊኩዌታ እና ማርኮስ አሎንሶ ወደ ዣቪው ክለብ ባርሰሎና ሊሄዱ እንደሚችል almost እየተረጋገጠ ያለ ነው። So እነዚህን አራት ተከላካዮች ከክለቡ ሲያሰናብት በምትካቸው ደግሞ ያንን ሊተካ የሚችል ሁነኛ ተጫዋች እንደሚያስፈልገው እሙን ነው። ቶማስ ቱኸልም ይህንን ቦታ ለመተካት በዋናነት ምርጫቸው የሆነው ካሊዱ ኩሊባሊ ነው ማለት ነው። So ይህንን ዝውውር ቼልሲ በቀጣይ ቀናት ሊያገባድድ እንደሚችል ነው የሚጠበቀው። አርጀንቲናዊው የአያክስ ተከላካይ ሊሳንድሮ ማርቲኔዝ ከአርሰናልና ከማንቸስተር ዩናይትድ ጋር ባለፉት ጊዜያት ስሙ በስፋት ሲያያዝ የሰነበተ ተጫዋች እንደሆነ የሚታወቅ ነው። ማንቸስተር ዩናይትድ ከዚህ በፊት ለተጫዋቹ 37 ሚሊዮን ፓውንድ አቅርቦ እንደነበር የሚታወስ ነው። የ24 ዓመቱ አርጀንቲናዊ ከዚህ በፊት ከኤሪክ ቴንሃግ ጋር በአያክስ ቤት አብሮ መስራቱ ይታወሳል። ባለፈው ዓመትም ኤሪክ ቴንሃግ ላሳዩት ስኬት የዚህ ተጫዋች ሚና ከፍተኛ እንደነበረ ይጠቀሳል። 120 ጊዜ ነው ለአያክስ የተጫወተው ገና በ24 ዓመቱ ማለት ነው። ለአርጀንቲና ብሔራዊ ቡድንም 7 ጊዜ መጫወት ችሏል ማርቲኔዝ። አያክስ ለተጫዋቹ የሚፈልገው 46 ሚሊዮን ፓውንድ ነው። ይህንንም ማንቸስተር ዩናይትድ ለማቅረብ deal እያደረገ ነው የሚገኘው። ቀያይ ሰይጣኖቹ እንደ እየተመለከትን እንዳለ ነው አንድ ተጫዋች ነው እስካሁን ድረስ ያስፈረሙት፣ ማላሲያን ብቻ ነው ከፌይኖርድ ያስፈረሙት። ሆኖም በተጨማሪ በስፋት ከተለያዩ ተጫዋቾች ጋር ስማቸው እየተያዘ እንደሚገኝ ይታወቃል። በተለይ ከፍራንኪ ደዮንግ እና ማርቲኔዝ ጋር ደግሞ በስፋት የክለባቸው ስም ሲያያዝ ሰንብቷል ማለት ነው። አሁን ለሊሳንድሮ ማርቲኔዝ አያክስ የጠየቀውን 46 ሚሊዮን ፓውንድ ቀያይ ሰይጣኖቹ የሚከፍሉ ይመስላል። ኤሪክ ቴንሃግ ከተጫዋቹ ጋር በአያክስ አብረው እንደመስራታቸው እና ተጫዋቹ ከግራ የተከላካይ መስመር ተጫዋችነት በተጨማሪ defensive midfielder ወይም የተከላካይ አማካኝ ሆኖ የመጫወት ልምድም ስላለው፣ ዩናይትድ ደግሞ በተለይ የተከላካይ አማካኝ ሚና ላይ ከፍተኛ ክፍተት ያለበት ክለብ እንደመሆኑ እዛ ላይ ሊያሰልፉት ይችላሉ ተብሎ ነው የሚጠበቀው። ብራዚላዊው የመስመር አጥቂ ራፊንሃ ወደ ባርሰሎና የሚያደርገው ዝውውር almost እየተጠናቀቀ ነው የሚገኘው። ተጫዋቹ ሊድስ ለቅድመ ውድድር ዝግጅት ወደ አውስትራሊያ ሲጓዝ ከቡድኑ ጋር አለመጓዙ ተረጋግጧል። የሊድስ አሰልጣኝ ማርሻ እንደዘገቡትም ከሆነ እንዳሉት ከሆነ በእኛና በባርሰሎና መካከል በተጫዋቹ ጉዳይ ድርድር እየተደረገ ነው የሚገኘው፣ እንዲሁም almost እያለቀ እንደሚገኝና ራፊንሃ በባርሰሎና መጫወት ህልሙ እንደሆነ ስለማቅ መልካም እድል እመኝለታለሁ ብለዋል። በዚህም የራፊንሃ ጉዳይ ከሊድስ ጋር ያበቃ ይመስላል። ተጫዋቹ በቀጣይ 2 ቀናት ውስጥ ወደ ባርሰሎና በመጓዝ የ medical ወይም የሕክምና ምርመራውን የሚያደርግ ይሆናል። ለዝውውሩ ባርሰሎና 49 ሚሊዮን ፓውንድ የሚከፍል ሲሆን እንዲሁም ከ advance ወይም እየታየ የሚጨመር ገንዘብ ደግሞ ተጨምሮበት 55 ሚሊዮን ፓውንድ ድረስ ሊደርስ እንደሚችል ነው የሚጠበቀው። ዣቪ እንግዲህ ባለፈው ዓመት ወደ ባርሰሎና ከመጣ በኋላ more ቡድኑን ለማጠናከር እየሰራ ነው የሚገኘው በአዳዲስ ተጫዋቾች እንዲሁም አንጋፋ ተጫዋቾችንም በማዘዋወር more squad ኡን የማስፋት ስራ ነው እየሰራ የሚገኘው። በተጨማሪም የላማሲያ ውጤቶች እንደ ጋቢ ያሉ የላማሲያ ውጤቶችን እየተጠቀመ ነው የሚገኘው ዣቪ። ራፊንሃን ለማዘዋወር ከባርሴሎና በተጨማሪ የእንግሊዞቹ አርሰናልና ቼልሲ በተደጋጋሚ ሙከራ ሲያደርጉ እንደነበረ የሚታወስ ነው። ሆኖም የተጫዋቹ ፍላጎት ባርሰሎና በመሆኑ በስተመጨረሻ ከፍተኛ financial ቀውስ ውስጥ ያለው ባርሰሎና ራፊንሃን ለማዘዋወር እጅግ በጣም ተቃርቧል ማለት ነው። ኒውካስትል ዩናይትድ በከባድ በሚመስል ሁኔታ ባለፈው ዓመት በስተመጨረሻ በእንግሊዝ ፕሪምየር ሊግ ለመቆየት መትረፉ የሚታወስ ነው። በአዳዲስ የሳዑዲ አረቢያ ባለሀብቶችም እንደተገዛ ባለፈው ዓመት ተመልክተናል። ኒውካስትል ዩናይትድ በዚህም በቀጣይ ዓመታት ከፍተኛ የሆነ ኢንቨስትመንት በማድረግ እንደነ ማንቸስተር ሲቲ፣ እንደነ ፓሪስ ሰን ዠርመን ለመሆን እየሰራ ያለ ክለብ ነው። እንደምናውቀው ፔዤ እና ማንቸስተር ሲቲ ትንሽ የነበሩ ክለቦች ናቸው። በባለ ሀብቶች ከተገዙ በኋላ ነው ከፍተኛ ደረጃ ላይ መድረስ የቻሉት። የአረብ politics ም እንዳለበት የምናውቀው ነው። በክለቦቹ መካከል ደግሞ አሁን ደግሞ ሳውዲ ኒውካስትል ዩናይትድን በመጠቀም ከፍተኛ ዝውውሮችን ልታደርግ እንደምትችል ይጠበቃል። ከሪያል ሶሴዳድ ኒውካስትል ዩናይትድ ስዊድናዊውን አጥቂ አሌክሳንደር ይስሐቅ ለማዘዋወር እየሰራ ነው። በክለቡ ሪከርድ በሆነ ዋጋ ማለት ነው። የ22 ዓመቱ ተጫዋች እንግዲህ ምንም እንኳን በዜግነት ስዊድናዊ ቢሆንም በትውልድ የጎረቤት ሀገር ኤርትራዊ እንደሆነ የሚታወቅ ነው። ተጫዋቹ በስፔን ላሊጋ ባለፉት ዓመታት እጅግ በጣም አስደናቂ አቋምን እያሳየ የሚገኝ ተጫዋች ነው። ባለፈው ዓመት የሪያል ሶሴዳድ top scorer እንደነበረም የምናስታውሰው ነው። So ይህንን በዜግነት ስዊድናዊ በትውልድ ኤርትራዊ የሆነ ተጫዋች ለማዘዋወር ኒውካስትል ዩናይትድ እየሰራ ነው የሚገኘው። የ33 ዓመቱ አንጋፋና እጅግ በጣም አስደናቂ የባየር ሙኒክ አጥቂ ሮበርት ሌቫንዶቭስኪ ከባየር ሙኒክ ጋር መለያየት እንደሚፈልግ ከተናገረ ወራት መቆጠራቸው የሚታወቅ ነው። ተጫዋቹ ከቦሩሲያ ዶርትመንድ ባየር ሙኒክን ከተቀላቀለ በኋላ የጎል ማሽን በመሆን በአውሮፓ እግር ኳስ ላይ ከፍተኛ ግብ ማስቆጠር የቻለ ተጫዋች እንደሆነ የሚታወቅ ነው። ሆኖም በታላላቅ ጨዋታዎች ላይ ለምሳሌ በሻምፒየንስ ሊግ ጨዋታዎች ላይ እምብዛም ስኬታማ አይደለም እየተባለ ይተቻል። ይህ ተጫዋች አሁን በስተመጨረሻ ከባየር ሙኒክ ጋር እንደሚለያይ መናገሩን ተከትሎ ባርሰሎና በዋናነት ተጫዋቹን ለማዘዋወር በተደጋጋሚ ጥረት እያደረገ እንደነበረ የሚታወስ ነው። ምንም እንኳን ሙኒክ ተጫዋቹን ማቆየት የሚፈልግ ቢሆንም ባርሳ ይህንን ተጫዋች ለማዘዋወር ሙከራዎችን ሲያደርግ ቆይቷል። በአሁኑ ሰዓት ደግሞ ቼልሲ የተጫዋቹ አዲሱ ፈላጊ ሆኖ ብቅ ማለት ጀምሯል። ሰማያዊዎቹ የ33 ዓመቱን ፖላንዳዊ ተጫዋች ለማዘዋወር ከባርሴሎና ጋር ፉክክር ውስጥ ነው የሚገኙት። በሌላ ዜና ጣሊያናዊው የቼልሲ አማካኝ ጆርጊንሆ በክለቡ መቆየት እንደሚፈልግ ተናግሯል። የ30 ዓመቱ ጣሊያናዊ አማካኝ በስታምፎርድ ብሪጅ ያለው ኮንትራት በዘንድሮ ዓመት የተጠናቀቀ ሲሆን ሰማያዊዎቹ አዲስ ያቀርቡለት የሚችለውን ኮንትራት ሊፈርም እንደሚችል ይጠበቃል። Maximum ቼልሲ ለተጫዋቹ እስከ 2 ዓመት ኮንትራት ሊያቀርብለት እንደሚችል ነው የሚጠበቀው። ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። ቻናላችንን subscribe ማድረግ አይርሱ። መልካም ቀን።